ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ከ40 ዓመታት በፊት። ከ40 ዓመታት በፊት ልጆች ለወላጆቻቸው በጣም ለስላሳ ነበሩ። ዛሬ ላይ ግን ወላጆች ለልጆቻቸው የግድ ለስላሳ መሆን ይጠበቅባቸዋል። ከ40 ዓመታት በፊት እያንዳንዱ ሰው ልጅ እንዲኖረው ይፈልግ ነበር። አሁን ግን ብዙ ሰዎች ልጅ መውለድን በጣም ይፈራሉ። ከ40 ዓመታት በፊት ልጆች ለወላጆቻቸው ከፍተኛ ክብር ነበራቸው። በዚህ ዘመን ነገሩ ተገለባብጦ ወላጆች ለልጆች ከፍተኛ ክብር መቸር ግድ ብሏቸዋል። ከ40 ዓመታት በፊት በጥንዶች መካከል የሚመሰረት የትዳር ጥምረት ቀላል ሲሆን ፍቺ መፈጸም ግን በጣም ከባድ ነበር። በዚህ ዘመን ደግሞ ትዳር መመስረት ተራራ የመውጣት ያህል ከብዶ ፍቺ መፈጸም ግን ረክሷል። ከ40 ዓመታት በፊት ጎረቤቶቻችንን በሙሉ በቅጡ እናውቃቸው ነበር። አሁን ግን ለጎረቤቶቻችን እንግዳዎች ነን። ከ40 ዓመታት በፊት ሰዎች ጠንክሮ ለመስራት ኃይል ስለሚያስፈልጋቸው ብዙ ምግብ መመገብ ነበረባቸው። በዚህ ዘመን ደግሞ የኮሌስትሮል ፍራቻ የስብ ይዘት ያላቸው ምግቦችን ከመመገብ አራቀን። ከ40 ዓመታት በፊት የገጠር ነዋሪዎች ስራ ለማግኘት ሲሉ ወደ ከተማ ይጎርፉ ነበር። ዛሬ ላይ የከተማ ነዋሪዎች ሰላምን ለማግኘትና ከጭንቀት ለማምለጥ ሲሉ ከከተማ ይኮበልላሉ። ከ40 ዓመታት በፊት እያንዳንዱ ሰው ደስተኛና የደላው ለመምሰል መወፈር ይፈልግ ነበር። ዛሬ ግን እያንዳንዱ ሰው የአመጋገብ ስርዓቱን በማስተካከል ሸንቃጣና ጤናማ ለመምሰል ይታትራል። ከ40 ዓመታት በፊት ቤተሰቡን በሙሉ ቀጥ አድርጎ ለማስተዳደር በስራ የሚጠመደው አንድ ሰው ብቻ ነበር። አሁን ግን አንድ ልጅ ለማሳደግ ሁሉም የግድ መስራትና ባተሌ መሆን ይጠበቅባቸዋል። ከ40 ዓመታት በፊት ሰዎች መጽሐፍት ለማንበብና ለማጥናት ፍቅር ነበራቸው። አሁን ላይ ግን ፍቅራቸውን የጣሉት ፌስቡካቸውን በማዘመን እና የዋትሳፕ መልእክቶችን በማንበብ ላይ ነው። በአቡ አፍናን።